ያገባሃል እንደፈለገች ብትሆን ይሉኝ ነበረ።
ኢላሂ አላህ ይጠብቀን። ሱብሃነላህ፣ የቲክቶክ መጨረሻ በዚህም ተጀመረ። አስተግፊሩላህ ለአዚም።
ልጅቷ ጸጉሯን ብቻ ትሸፈንና ከዛ በኋላ አንገቷን ክፍት ታደርገዋለች። ኧረ ተይ እህቴ፣ አላህን ፍሪ። የሙስሊም ታፔላን የለበስሽው ሙስሊም ከመሰልሽ መስለም ነው፣ ካልመሰልሽ መተው ነው እላት ነበረ። እና እቺ ልጅ ምን አለች?
ይህ ጀግናው ሰለምቴ ወንድማችን።
እኔ ትናንትና ብዙ ቦታ ነበርኩኝ፣ ቆሻሻ ቦታዎች ላይ። አባባሌ ገብቷል። በቃ የሰው ልጅ እዚህ ቦታ ሆነ ልታስበው ማትችለው፣ ልትናገረው ማትችለው ቆሻሻ ቦታዎች ላይ ነበርኩ።
فمن شرح الله صدره للإسلام فهو على نور من ربه.
አህለን ወሰህለን ወመርሐበን፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ኢንሻአላህ። ይህ ጀግናው ሰለምቴ ወንድማችን ትናንትና ቆሻሻ ቦታ ላይ ነበርኩ፣ ዛሬ ግን አልሐምዱሊላህ ይላል። በመዲና እንግዲህ መስጂድ ውስጥ ሆኖ ያስተላለፈው መልእክት እስኪ በጣም ልብ ስለነካኝ ነው፣ ብዙዎቻችን እንማርበታለን።
እኔ ትናንትና ብዙ ቦታ ነበርኩኝ፣ ቆሻሻ ቦታዎች ላይ። አባባሌ ገብቷል። በቃ የሰው ልጅ እዚህ ቦታ ሆነ ልታስበው ማትችለው፣ ልትናገረው ማትችለው ቆሻሻ ቦታዎች ላይ ነበርኩ። አላህ በምን አይነት ስራ እንደሆነ ወላሂ አለም። በቃ ምንድነው መሰለህ፣ አንድ ነገር አለ አይደለ? ሰውየው ኸይር ስራ ይሰራ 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 ይሰራና አሉ ለጀነት ችንታል ስንዝር ሲቀረው አላህ ይጠብቀን፣ አላህ ወደ ጀሃነም ይዶለዋል። አንድ ሰው ደግሞ በቃ እድሜውን ሙሉ አዛ የሆነ ስራ ሲሰራ ሲሰራ ይኖራል። ራሳችንን መፈተሽ እኮ ነው፣ ገብቷል። ራስን ዞር ብለህ ማየት ነው። እኔ ስታይ አንተ ራስን ነው ማየት ያለብህ። መጥፎ ስራ ያተራምስ ያተራምስ ያተራምስና ለጀሃነም ይችን ያህል ሲቀረው የኔን ህይወት የሚያውቁት ሰዎች ያውቁታል። ገብቷል። ስራዬ እንዳለ የጀሃነም፣ አባባሌ ገብቷል። የጀሃነም ስራ ይሰራ ይሰራና አላህ ስንዝር ያህል ሲቀረው ወደ ጀነት እኔ ላኢላሃ ኢለላህ ማለቴ በቂ ነው። አላህ አልሐምዱሊላህ እዚህ ደረጃ መጣኝ። ይሄ አይገርመኝም። ለምን አይገርመኝም መሰለህ? እዚህ የማይገርመኝ ለምን ታውቃለህ? ጀነት አለ ብሎኛል፣ ቃል ገብቶልኛል። ከዚህ በላይ ምን ቃል አለ? ካለ ውጭ ቃሉ የሚሞላ የለም። አልሐምዱሊላህ ረቢል ዓለሚን። አላሁመ ሰሊ አላ ሙሐመድ።
አላሁመ ሰሊ ወሰሊም አላ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም። ኢንሻአላህ አላህ ጀነት ያደርግ፣ ሁላችንም አላህ በጀነት ይሰብስበን። የሚገርም መልእክት ነው ያስተላለፈው ይህ ወንድማችን ማለት ነው። አላህ ሁላችን በእስልምና ላይ ያጽናን። ትላንትና የነበርኩት በጣም መጥፎ ቦታ ላይ ነበር፣ ቆሻሻ ተግባር ሰራ ነበረ። ዛሬ ግን አልሐምዱሊላህ ረቢል ዓለሚን ሲል እንግዲህ የገለጸበት መንገድ በጣም እጅግ በጣም የሚገርም ነው። በጣም ነው ልቤን የነካው። ማሻአላህ ብያለሁ። አላህ ይወፍቀን። እዚህ ቦታ የአላህን ቤት ሂደን ምንዘየር አላህ ያድርገን ኢንሻአላህ። አላህ ሁላችንም ንያ ያሳካልን። አላህ በዱንያም በአኪራም ንያችን በሙሉ ያሳካልን ለማለት እወዳለሁ። ጋር ተያይዘው አላህ ያደለው እንግዲህ በዚህ መልኩ ከዛ ከጨለማ ህይወት ወደ ብርሃን መጥቶ እንደዚህ አይነት መልእክት ያስተላልፋል። አንዳንድ እህቶቻችን የደረሱበት ዘመን ግን ተመልከቱ። ሱብሃነላህ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። በዚህ ደረጃ ራቁታቸው መሄድ ብቻ ነው የቀሩት። እስኪ ይህን ቪዲዮ እንመልከት፣ ብዙዎቻችን እንማርበታለን ብዬ አስባለሁ። ወንድም ያስተላልፈው መልእክት።
ምን ያገባሃል እንደፈለገች ብትሆን ይሉኝ ነበረ። ልጅቷ ጸጉሯን ብቻ ትሸፈንና ከዛ በኋላ አንገቷን ክፍት ታደርገዋለች። ኧረ ተይ እህቴ፣ አላህን ፍሪ። የሙስሊም ታፔላን የለበስሽው ሙስሊም ከመሰልሽ መስለም ነው፣ ካልመሰልሽ መተው ነው እላት ነበረ። እና እቺ ልጅ ምን አለች? አያገባውም፣ ማንም አይመለከተውም፣ በእኔ ህይወት ማን ይጠየቃል ምናምን ትለኝ ነበር ዩኒቨርሲቲ ላይ። ከዛ በኋላ አደገኛ እንቅርት ወጣባት ማለት ነው። ያን እንቅርት surgery ሲሰራ መልኩ አስጠሊታ ስለሆነ ብላ ቆንጆ ሂጃብ ለባሽ ሆነች ማለት ነው። ጡታቸውንም ወጥሮ የሚሄዱ ሴቶች እናውቃለን። መጨረሻ ላይ የጡት ካንሰር የሚባል በሽታ ያሸፈናቸው። ለአንቺም ዛሬ ላይ ያዘነልሽን አምላክ የረሳሽ አይምሰልሽ። ጌታ ማንንም አይረሳም፣ ማንንም አይበድልም። የስራሽንም ታገኛታለሽ። ጸጉርሽ ፎርፎራምና ቆረቆራም እንደሆንሽ ታስታውቂያለሽ። ደህና ጸጉር ቢኖርሽ እሱንም ትለቂው ነበረ። ግን ቆረቆራም ፎርፎራም ስለሆንሽ እሱን ሸፍነሽዋል። ገባሽ? አይብሽን እንደሰተርሽው አምላክሽን ፈርተሽ ብትሰትሪው ግን አጅር ይኖረው ነበር። እንቁ ትሆኚ ነበር። ተፈላጊ ሴትም ትሆኚ ነበር። ማንም እዚህ ጋር ማስታወቂያ ላይ የወጣችን የረከሰችን ሴት የሚፈልግ ወንድ የለም። ርካሽን ሴት አይፈልግም። ወንድ የፈለገ ያህል ቢባልግ ለትዳር ግን የሚፈልጋት ስትር ያለችን። አንቺ የማንም ምርጫ ልትሆኚ አትችይም እህቴ። ምክንያቱም እዚህ ጋር ወጥተሻል፣ ርካሽ ዕቃ ማስታወቂያ በዝቶብሻል። እንደዛ ባትሆኚ ግን ለአንቺ ኸይር ነው። ወላጆች ሱናን የሚያውቁ ቢሆኑ፣ ዲንን የሚያውቁ ቢሆኑ ለልጆቻቸው ዲንንና ሱናን ያስተምራሉ። የእነማን ልጆች ናቸው ስትሉ ዲንን ማያውቁ፣ ሱናን ማያውቁ፣ ጋጥ ወጥ ልጆች ናቸው። እንደዚህ አይነት ልጆችን ስትፈበርኳቸው ከዛ ምን ይሆናሉ? ለዲናቸው ግድ የሌላቸው፣ ለመጠጥ ግድ የሌላቸው እንደዛ እንደዛ አይነት ደዩሶች ነው የሚሆኑት። ስለዚህ ወላጆች ለምትወልዱት ልጅ early early ውለዱ፣ በጊዜ አግቡ። እድሜያቸው ኮምጥጦ እድሜያቸው ሄድ ብሎ የሚወልዱ ወላጆች ልጆች ውጤቶቻቸው እንደዚህ አይነት ናቸው እንጂ የሚቆጣጠር የሚያይ ወላጇ ቢያይ ያፍርባታል። ወንድም ቢኖራት ማለት ነው፣ የተማረ illiterate ካልሆነ የተማረ ዲንን የሚያውቅ ወንድም ኖሯት ካየ ያፍርባታል። እንዲህ አይነት ማፈሪያ እህትን ማንም ወንድ አይፈልግም። ማንም ማንም የፈለገ ቢሆን ማለት ነው። ስለዚህ ወላጆች ባካችሁ ለልጆቻችሁ care ስጡ፣ በጊዜ አግቡ። ወጣቶች ደግሞ አያችሁ ሽንታችሁ ኮምጥጦ ከወለዳችሁ በኋላ የሚሆነው እንዲህ አይነት ትውልድን ማፍራት፣ እንዲህ አይነት ደዩስ የሆነ ትውልድን fabricate ማድረግ ነው። ስለዚህ አስቡበት።
ቪዲዮውን ተመልክተናል። ሱብሃነላህ፣ ኢንሻአላህ በሰማነው ጠቀም ያድርገን። ለወላጆቹም ለተለያዩ እንግዲህ በተለይ ለሙስሊሞች መልእክትም ጭምር ነው። እኔ ለመጀመሪያ ጊዜ ሙስሊም የለም እኮ ሆዷን እምብርቷ ምናምን እኮ ማሳየት ጀመረች። የህንድ actor የኛ አሸዋሪያ ነው ማነው የምትባለዋ ሴት ደረቷን ከፍታ እዚህ ጋር እምብርቷ ቲክቶክ follow ገንዘብ መጨረሻ ደግሞ እኮ ገንዘብ እንኳን ብታገኝበት እንኳን ኢላሂ እንዳለች ቆረቆራም ናት እንጂ ይሄ ጸጉሯንም ገልጣ መሄዷ ምንም ልል አልፈልግም። አላህ ይጠብቀን፣ አላህ ይሰትረን ከእንደዚህ አይነት ተግባር። የሁላችን መጨረሻ አላህ ያሳምርልን እና ወላጆች ልጆቻችንን ልንከታተል ይገባሉ። መልኩ ነው እያደጉ ያሉት፣ ምንድን ነው እያደረጉ ያሉት የሚለውን እንግዲህ ጊዜ ሰለጠነ፣ አሁን ዘመን ምናምን እየተባለ ብዙ ተግባር እየተፈጸመ ስለሆነ ከእንደዚህ አይነት ነገር ልናርቃቸው ይገባል። የሚጠቅማቸው ነገር ልናሳውቃቸው ይገባል ብዬ አምናለሁ። ሁላችንም ዲናችንን በአግባቡ እንወቅ። አላህ ይጠብቀን። የሁላችን መጨረሻ ያሳምረው።